ተከታታዮች፣ በዛሬው የማዕድ አእምሮ ዝግጅታችን ይዘንላችሁ የቀረብነው በ2011 ዓ.ም. የከፍተኛ ትምህርት ተቋማት መግቢያ ፈተናን 643 በማምጣት በሀገር አቀፍ ደረጃ ሁለተኛ የወጣውንና የጎንደር ዩኒቨርሲቲ ማህበረሰብ ትምህርት ቤት ተማሪ የሆነውን ናትናኤል ሙሉጌታን የተመለከተ ዝግጅት ይዘንላችሁ ቀርበናል። ተማሪ ናትናኤል በአሁኑ ሰዓት ባገኘው የትምህርት እድል ምክንያት አሜሪካን ሀገር ሲሆን፣ ከእሱ ጋር ያደረግነው ቃለ ምልልስ የፈተና ውጤት ከመለቀቁና ናትናኤል አሜሪካን ሀገር ከመሄዱ በፊት መሆኑን ከወዲሁ ልንገልጽላችሁ እንወዳለን።
ስሜ ናትናኤል ሙሉጌታ ይባላል። የመጣሁት ከጎንደር ዩኒቨርሲቲ ኮሚኒቲ ትምህርት ቤት ነው። በዘንድሮም ዓመት የ12ኛ ክፍል ተማሪ ነበር። ቆይታው የሚጀምረው ከ KG ና አንደኛ ክፍል ጀምሮ ነው። ከዛም ጀምሮ አሁን እስካለሁበት ድረስ የተማርኩት በዚህ ትምህርት ቤት ነው እና ትምህርት ቤቱን ስናየው በጣም ጥሩ ትምህርት ቤት ነው። በጎንደር አሉ ከተባሉት አንዱ ሲሆን በተለያዩ የላቦራቶሪም ሆነ የ library አኳያ የተለያዩ ነገሮችን በማሟላት በጥሩ የትምህርት ጥራት ሊያስቀጥልን ችሏል። የመማር ዕድሉን ያገኘሁት KG ላይ አባቴ ወደዚህ ዩኒቨርሲቲ እንደ መምህርነቱ ሲመጣ ያን እድል በመጠቀም ነው ወደዚህ የገባሁት እና እኔና ታናናሾቼ የእሱ ዩኒቨርሲቲው ተቀጣሪ መሆን ተከትሎ ነው ወደዚህ ትምህርት ቤት ልገባ የቻልኩት።
ይህ አምስተኛ batch ኣችን ነው 12ኛ ክፍል ስናስፈትን። ከነዚህ batch ኦች ይሄኛው batch ለየት ያደርገዋል። ምክንያቱም ከ KG ጀምሮ የተቀበልናቸው፣ ከ KG 1 ጀምሮ 12ኛ ክፍል እስኪደርሱ እነዚህ ልጆች ከኛ ጋር ነው የቆዩት። በዚህ ሂደት ውስጥ የተማሪ ናትናኤል ሙሉጌታ ሚና ምን ነበር የሚለውን በሁለት ክፍል ማየት እንችላለን። ከስነ ምግባር አንጻር ምን አይነት ልጅ ነበር የሚለውን፣ ናትናኤል ሙሉጌታ እንግዲህ ጥሩ ውጤት ከማምጣት ባሻገር ወይም ደግሞ በክፍል በየጊዜው ከሚያስመዘግባቸው የተሻሉ ውጤቶች ባሻገር በስነ ምግባሩ ከመምህራን ጋር የሚግባባ፣ ከልጆችም ጋር ተግባብቶ መስራት የሚችል፣ የስነ ምግባር ግድፈት የሚባል ነገር እስካሁን አይተንበትም ሰምተንበትም አናውቅም። ልጁ ከመምህራን ጋር ከክፍል ውስጥም ሆነ በክፍል ውጭ ባለው ግንኙነት የተሻለ የሚባል፣ ጥሩ የሚባል ማህበራዊ መስተጋብር ነበረው በዚህ በተቋማችን ውስጥ። ከኛም ከአስተዳደሩ ጋር በተያያዘ ልጆችን ሊጠቅም በሚችል መልኩ እንዴት የተለያዩ ዘዴዎችን ቀይሰን መንቀሳቀስ እንዳለብን ከተማሪ በምንሰበስበው ሀሳብ ላይ እሱ ሲሰጠን የነበረን ጥሩ ጥሩ ሀሳቦችም ነበሩ።
ትምህርት ቤታችን በሀገር አቀፍ ደረጃ ተማሪ ናትናኤል ሁለተኛ የሆነውን 643 ውጤት አስመዝግቧል። ለዚህም በቅድሚያ እሱን እንኳን ደስ አለ እላለሁ፣ ትምህርት ቤቱን እንኳን ደስ አላችሁ እላለሁ፣ የትምህርት ቤቱ ማህበረሰብ በሙሉ ወላጆችንም እንኳን ደስ አላችሁ እላለሁ። ይሄ ውጤት የመጣው ቅድም እንዳልኩትኝ ተማሪ ናትናኤል የራሱ ትጋት አለው። መምህራን የራሳቸው አስተዋጽኦ አላቸው። ወላጆቹ የራሳቸው የሆነ አስተዋጽኦ አላቸው እና በእንደዚህ አይነት ሁኔታ የነዚህ የሶስቱ አካላት ጥምረት ለተማሪ ናትናኤልም ሆነ ለሌሎች ተማሪዎች ጥሩ ውጤት እንዲመዘገብ ሆኗል።
ማሳደግ በእድሉ ያድጋል የሚባለው ነገር እኛ ቤት አይሰራም። በእድሉ ያድጋል የሚባል ነገር በምንም ታምር ጥሩ እሳቤ ነው ብለን አንወስድም። እኛ ልጅ ተመጥኖ መወለድ አለበት። ደግሞ የሚቻለውን ነገር ሁሉ ሊረዳ እገዛ ሊደረግለትና ክትትልና ቁጥጥር ሊደረግለት ይገባል ብለን የምናስበው እኛ ቤተሰብ ውስጥ ያለው ነገር ይሄ ነው። ከዚህ አንጻር እኛ እንደ ወላጅ ማድረግ የሚገባንን ሁሉ መስዋዕትነት አድርገናል ብለን እናስባለን። ለሱ በተለይ በተለይ የትምህርቱ እንዳይስተጓጎል ከማድረግ አኳያ እንዲሟላለት የሚፈልጋቸውን ነገሮችን ሁሉ እንዲሟላለት ከማድረግ አኳያ ይሄ ቀረ የምንለው ነገር የለም። 9 ሰዓት ወደዚህ ይመጣሉ። ወዲያውኑ መክሰስ ይቀርብላቸዋል። 10 ሰዓት ላይ እንደሆነ ወደ ጥናት መመለስ አለባቸው። ከ10 ሰዓት እስከ 12 ሰዓት ድረስ እንዲያጠኑ ይደረጋሉ። ከ12 ሰዓት እስከ 1 ሰዓት ድረስ ወጣ ብለው እንዲጫወቱ ከጓደኞቻቸው ጋር እንዲገናኙ ይደረጋሉ። 1 ሰዓት ላይ ተመልሰው ደግሞ እንደገና እስከ 3 ሰዓት 4 ሰዓት ድረስ እንዲያጠኑ ይደረግና ማታ ላይ ግን በቂ እንቅልፍ እንዲያገኙ ነው እኛ የምናደርገው።
ያለንን ጊዜ በሳምንትና በቀን ሊሆን ይችላል ከፋፍለን በአግባቡ ስራ ላይ መዋል ያስፈልገናልና ፕሮግራም ከማውጣት ጀምሮ ለዛ ፕሮግራም ተገዢ መሆንና በጽናት ያወጣነውን መርሃ ግብር ተከትለን እስከ መጨረሻው መዝለቅ ያስፈልጋልና እኔም በዛ መሰረት ሁል ጊዜ የቀናትና የሳምንታት እቅዶችን በማውጣት ከትምህርት ቤት ስመለስ ከምን ሰዓት እስከ ምን ሰዓት የቤት ስራ እሰራለሁ፣ አነባለሁ፣ እንዲሁም ከየትኛው እስከ የትኛው ሰዓት ነው ምዝናናው ብዬ ሁልጊዜ እነዛ ፕሮግራም በማውጣት ያንን ለመከተል እሞክራለሁ። ከዛ በተጨማሪ ቅዳሜና እሁድን ደግሞ ብዙ በመዝናናት ሳይሆን የሳምንቱ ማለትም ከሰኞ እስከ ዓርብ የተማርናቸውን በመከለስ ነው የማሳልፈው። ሌላው ብዙ ጊዜ ተማሪ የሚሸወደው ምንድነው፣ ፈተና ሲደርስ ብቻ የማንበብ ልምድ አለና ያ ነገር እኔ ጋር ብዙም የለም። ማለትም ትምህርት ከተጀመረበት ጊዜ ጀምሮ እስኪያልቅ ድረስ ወጥ በሆነ መንገድ ሁልጊዜ በየሳምንቱና በየቀኑ የሚቆይ፣ ሰዓቱ የሚለያይ ቢሆንም የጥናት ፕሮግራም በማውጣት ያንን በመከተል ጥሩ ውጤት ለማምጣት ችያለሁ።
ውጤቱ እንደተለቀቀ aptitude ውጤቱ ተበላሽቶበት ነበር። Aptitude ውጤቱ አሁን የተስተካከለው 97% ነው። በፊት የተበላሸ ተብሎ የተለቀቀው ደግሞ እዚህ በኮድ የተዘበራረቀ በተባለው ነገር ላይ 31 ነበር የነበረው እና በዛ በጣም ተከፍተን ነበር ማለት ይቻላል። እኛ ብቻ ሳንሆን ልጁም በጣም ተረብሾ ነበረ። አሁን እሱ ከ600 በላይ እንደሚያመጣ ምንም ምንም ጥያቄ የለውም። ማንም 600 በላይ ምን ያህል ያመጣል ነው ጥያቄው። እና ይሄ aptitude እንደዚህ ሲበላሽ በጣም ስሜት ማለት በጣም ከፍቶን ነበረ። እሱም ከፍቶት ነበረ፣ ትምህርት ቤቱም ከፍቶት ነበረ፣ ማህበረሰቡ ከፍቶት ነበረ፣ ዩኒቨርሲቲውም management ኦቹ በጣም ከፍቷቸው ነበር። በነገራችን ላይ ዩኒቨርሲቲ ባለፈው አመት ከወንድ ተማሪዎች best ተማሪ ተብሎ የወርቅ ሜዳሊያ ሸልመውታል ዩኒቨርሲቲው። ያ የወርቅ ሜዳሊያ ባለፈው አመት የተሸለመው በሚቀጥለው 12ኛ ክፍል ላይ ካንተ ብዙ እንጠብቃለን፣ አሁን ያለህን ስታንዳርድ ብዙ እንጠብቃለን የሚል መልእክት ነው የነበረው እና ያንን ከማሳካት አኳያ ምን ማለት ነው እኔ ብዬ ጠይቄዋለሁ። ባለፈው አመት ዩኒቨርሲቲው the best male student of the year ተብሎ የ gold ሜዳሊያ ዩኒቨርሲቲው ሲሸልመው ምን ማለት ነው ብዬ ስጠይቀው፣ አይ በሚቀጥለው አመት ከ600 በላይ እንጠብቃለን የሚል መልስ የሚል መልእክት ነው የተላለፈልኝ ብሎ ነበርና ያን ከማሳካት አኳያ በጣም ከፍተኛ ዝግጅት አድርጎ ነበር ልጁ። ችግሩ የኔ የራሴ ግምት ነበረኝ፣ የራሱ እቅድ ነበረው። የእሱ እቅድ እንደነገረ ከሆነ እኔና እሱ እንደ አባትና ልጅ ሳይሆን እነጋገራለን። እቅድ ስንት ነው ብዬ ጠይቄዋለሁ። 650 እመጣለሁ ነው ያለው። ልጁ አቅዶ የነበረው 650 ነው። የአንተስ ብሎ እኔን ጠየቀኝ። እኔ 636። ትምህርት ቤቱ ላይ ደግሞ ባለፈው ዓመት የተመረቁት ተማሪዎች ለምንድን ነው ይህን ያህል እገዛ የሚደረግለት የማህበረሰብ ትምህርት ቤት 600 የማያመጣ እየተባለ ሁልጊዜ ስለሚወቀሱ፣ ባለፈው ዓመት የተመረቁት ተማሪዎች 636 ናትናኤል ሙሉጌታ በሚቀጥለው ዓመት ማስመዝገብ ይጠበቅብሃል ብለው አደራ እዛ እነሱ ትምህርት ቤት ላይ ያስቀመጡት እቅድ አለ። እኔ ያንን ያሳካል ብዬ ነበር ሳቅድ የነበረው እና መጨረሻ ላይ ግን aptitude ኡ ሲስተካከል ከ31 ወደ 97 ሲስተካከል ያው 643 በማምጣቱ ይገባዋል።
እጅግ በጣም የምንወደው ተማሪ፣ በጣም ጥሩ ስነ ምግባር ያለው፣ እጅግ በጣም ጎበዝ የሆነ ተማሪ፣ በየክላሱ ተማሪዎችን የሚመክር፣ ከመምህራን ጋር ያለው መስተጋብር ደስ የሚል፣ ለትምህርት ቤቱ ተቆርቋሪ፣ እንደገና ደግሞ የተለያዩ ውድድሮችን እያደረገ የቆየ ነው። ከመማር ማስተማሩ አልፎ፣ ከትምህርቱ ከእውቀቱ አልፎ የተለያዩ ውድድሮችን ለምሳሌ ባህር ዳር በመሄድ በጉምሩክ ውድድር ሲያደርግ የነበረ ልጅ ነው። እኔ እንጃ፣ ናቲ ማለት በቃ ጥሩ አሳዳጊ አለው፣ ጥሩ መምህር አለው፣ ጥሩ ትምህርት ቤት አለው፣ ጥሩ ወላጅ አለው፣ ጥሩ ጓደኞች አሉት። ውጤቱ በቃ ይመጥናል። በጣም አሪፍ ውጤት ነው። ከዚህ የተሻለ ጠብቀው ነበር፣ ግን በቂ ነው።
የተለያዩ ነገሮች ለመዝናናት እሞክራለሁ። አሁን እንዳልኩ ፕሮግራም ሳወጣ በዋናነት ለትምህርት ከመሆኑ ጎን ለጎን ከጓደኞች ጋር እዛው ሰፈር ኳስ እንጫወታለን፣ walk እናደርጋለን፣ ቤት ፊልሞችን ላይ ይችላሉ። ያው እንደ ማንኛውም ሰው እዚህ ጋር በአካባቢያችን ያሉትን ማንኛውም የመዝናኛ መንገዶች በመጠቀም በሳምንት የተወሰኑ ቀናት በእነዚህ በእነዚህ መንገዶች ለመዝናናት እሞክራለሁ። ቤተሰቦች ጋርም የቤተሰብ ጊዜ አንዳንዴ እናሳልፋለን እና በእነዚህና በመሳሰሉት ነገሮች እዝናናለሁ።
ትልቁ ነገር ልጆች ወደሚፈለገው አቅጣጫና ወደሚፈለገው target መሄድ ከተፈለገ Class ከተጀመረበት ጊዜ ጀምሮ እስከሚጠናቀቅ ጊዜ ድረስ ስራ ላይ መሆን መቻል አለባቸው። የዛሬ ሳምንት ጀምረዋለሁ፣ የዛሬ ወር ጀምረዋለሁ፣ የዛሬ 2 ወር ጀምረዋለሁ የሚባል ነገ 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 የሚባል ነገር በጣም አክሳሪ ነገር ነው። አክሳሪ ነገር ነው። እንግዲህ ሁሉም ልጅ ያንን ላይቀበል ይችላል። ግን አላማ ያለው፣ ፍላጎት ያለው የሰው ልጅ እኛ የምናምነው የሰው ልጅ ጭንቅላት ሁሉም ጭንቅላት አንድ አይነት ነው። ልዩነቱ የአጠቃቀምና የፍላጎት የአላማ ጉዳይ ነው። ይህን ከመጠቀም አኳያ ልጁ ወላጆቹን ይሰማል፣ ጓደኞችን ይሰማል፣ መምህራንን ይሰማል፣ አዋቂዎችን የሚሰጡትን ምክር ይሰማል። ጠቃሚ ነገሮችን ይወስድና ወደ ተግባር ይለውጣል። በዚህ መሰረት የነበረው ክትትል ይህን ይመስላል። ግን ከሁሉም በላይ ልጁ ፈሪሃ እግዚአብሔር አለው። ከስምንተኛ ክፍል በፊት ብዙም እኛ እናተኩረው ነበር እና ቅዳሜና እሑድ ምናምን የሰንበት ትምህርት ቤት ራሳችን ከፍለን እናስተምረው ነበር እዚህ። ያ ትንሽ ተጽዕኖ አሳድሮበታል። ፈሪሃ እግዚአብሔር አለው። ቤተክርስቲያን በጣም ይወዳል እና በጣም ታማኝ፣ ትሁት፣ ሰውን እኩል የሚያይ ልጅ ከመሆኑ አንጻር ለወላጆቹ ያለው ፍላጎት ያለው ክብር ብቻ ሳይሆን ለአካባቢው ማህበረሰብ በጣም በጣም የተለየው ባህሪ ምንድነው? እሱ ሰውን ትልቅ ትንሽ፣ ሀብታም ድሃ የሚባል ነገር እሱ ጋር የለም።
ትምህርቱ ላይ ድርድር የለም። የዋህ ነው። ራሱን አሳልፎ የሚሰጥ ሰው ነው። በጣም እኔ ሲሄድ ራሱ ኤርፖርት ላይ ስናሳፍረው እዛ ሸኞቹ እንደ ይህን እድል ተገኝቶ ለምንድን ነው እንደዚህ የምትሆኚው? እኔ ውስጤ በጣም ነው እንትን ያለው። አሁን ግን ትንሽ ተጽናንቻለሁ። መግለጽ አይቻልም። የእሱ ጸባይ በጣም የተለየ ጸባይ ነው። ያው የመጀመሪያ ልጅም ስለሆነ የሚያስከፋ ነገር ይሄ ነው የሚለው እንከን የለኝም። አንደኛ ተሰጥኦም ነው ማለት ይቻላል። አስተዳደጉ የመጀመሪያ ስለሆነ በደንብ treat አድርገነዋል። ከዛ የወረሰውም ነገር አለ ብዬ ገምታለሁ ከኛ ከወላጆቹ። ለአካባቢ ማህበረሰብ አሁን አርአያ ነው፣ ሞዴል ነው እና እንደ ናቲ የሚባል ነገር ነው ያለው።
ያው የቤተሰቦች እገዛ አንደኛ ላይ መጥቀስ ከምፈልገው factor ኦች ውስጥ አንዱ ነው። ይሄ ምንድነው? ወላጆች የኔ ወላጆች በየቀኑ ነው የሚከታተሉ፣ እኔና ታናናሾች ጨምሮ ሁልጊዜ ከቤት ሰዓት ወደ ቤት ስንሄድ እዛው ከመጠበቅ ጀምሮ ምን እንደተማርን ምን እንደሚያስፈልገን የየቀን ክትትል ያደርጋሉ። ከዛ በተጨማሪ ቅዳሜና እሁድ ያለንን የቤት ጊዜ አጠቃቀም supervise በማድረግና የሚያስፈልገንን ነገር በማሟላት ረገድ ሁልጊዜ የማይቋረጥ ምክር ይሰጡናል። ስለዚህ ምንድነው እናትና አባቶች በማንኛውም ጊዜ ከፈት ትምህርት ጀምሮ እስኪያልቅ ድረስ ሆነ ከዛ በኋላ ባሉት ጊዜዎች የማያቋርጥ የምክር እንትን በመስጠት፣ የቤተሰብ ፍቅር በመስጠትና የጎደሉ ነገሮችን በማሟላት ሁል ጊዜ የተሻለ ተማሪ እንድሆን ያግዙኛልና የነሱ ክትትልና ድጋፍ በጣም ወሳኝነት ነበረው።
ማለት እኔ እሱን መግለጽ አልችልም። ማለት እሱ እንደ ታላቅ ወንድም እንደ ሁሉም ነገር ነው። እንትን ሲከብደን ምናምን እሱ ያስረዳናል። እንደገና ደግሞ ሁሉን የውስጣችንን ሚስጥር ምናምን ነገር እሱ እንትን ይለናል። በጣም treat ያደርጋል። በጣም ጥሩ ሰው ነው። ለእኛ ብቻ ሳይሆን ለሁሉም በጣም እንትን ይላል። እኔ እሱን መግለጽ አልችልም። አንዳንዴ ማለት መስመር ስናልፍ ምናምን ነገር ተው ይላል፣ ይገስጻል። ግን እሱ ያን ያክል እንደ ሌሎቹ over ደግሞ አይደለም። ያን ያክል ሲመክርም ቀለል አድርጎ ነው የሚመክር። ማለት እንዲገባ አድርጎ ግን ቀለል አድርጎ ነው የሚመክር። በጣም ጥሩ ወንድም ነው። በጣም ጎበዝ ነው።
በአሜሪካን ሀገር የትምህርት እድል ከተሰጣቸው ተማሪዎች መካከል አንተ እንግዲህ ከማህበረሰብ ትምህርት ቤቱ ተመርጠሃል። በሮቸስተር ዩኒቨርሲቲም የትምህርት እድል አግኝተሃልና ይህን እድል እንዴት ልታገኝ ቻልክ?
እድሉን ያገኙት በመጀመሪያ ከስድስተኛ ክፍል ሰባተኛ ክፍል እያለሁ scholarship የመሞከር ፍላጎት ነበረኝ። እንዲሁ እንደ ማንኛውም ተማሪ ዩኒቨርሲቲን በሌላ የውጭ ሀገር የተሻለ ትምህርት የማግኘት ፍላጎት ነበረኝ። ግን እንደዚህ ጠንከር ያለ እንቅስቃሴ እንድጀምር ያደረገኝ የዛሬ 2 ዓመት ዮሴፍ የሚባል ተማሪ ከደብረ ማርቆስ እንደዚህ በአማራ ቲቪ ቀርቦ ያገኘውን እድል የትምህርት እድልና ውጤቱን አያይዞ ተናግሮ ነበርና የሱ ያን ቪዲዮ እንደ መነሻ ሆኖኛልና ምን ፈተና ተፈትኖ እንዴት እንዳገኘው ስለተናገረ ያንን ይዤ SAT እና TOEFL የሚባሉ ፈተናዎች ተፈትኖ እንዳገኘ በመያዝ ለነዛ ፈተናዎች ዝግጅት ማድረግ ጀመርኩ። ከዛ በኋላ 11ኛ ክፍል እያለሁ ለነዚህ ሁለት ፈተናዎች ዝግጅት ሳደርግ ከቆየው በኋላ መሀል ላይ ደግሞ Yale Young African Scholars Program የሚባል ፕሮግራም እንዳለ በትምህርት ቤታችን አማካኝነት ተነገረን። ከዛ ለዛ apply አድርገን እዛም ስለተቀበሉኝ አሁን 11ኛ ክፍል ጨርሰን የነበረው ክረምት ላይ የ10 ቀን ፕሮግራም ነበርና እዛ ሙሉ የሆነ የዲግሪ scholarship እንዴት እንደሚገኝ እዛ ሙሉን አሰለጠኑ። ከዛ በኋላ እዛ ያገኘሁትን ስልጠና በመጠቀም እዚህ ተመልሼ አንደኛ እነዚህ የጠቀስኳቸው ሁለቱን ፈተናዎች ተፈተንኩ። ከዛ በኋላ ሌሎች ተጨማሪ ለ application የሚያስፈልጉት ነገሮችን ሳሟላ ቆየውና ካለፈው ነሐሴ እስከ ጥር ድረስ ባለው ከ10 በላይ ለሚሆኑ አሜሪካና አውሮፓ ላሉ አንዳንድ ዩኒቨርሲቲዎች apply አረኩኝ ማለት ነው። ከዛ በኋላ ባለው እንትን ጊዜ ይሄኛው University of Rochester የተባለው full scholarship offer ስላደረገልኝ ያንን ተቀብያለሁ።
ምናልባት ሌሎች አንተን የመሰሉ ተማሪዎችም ተወዳድረው የመግባቱን እድል ቢያገኙ ለ scholarship የሚያስፈልገውን ፈተና እንዴት ልትፈተን ቻልክ? ውጤትስ ምን ያህል ውጤት በማምጣትህ ነው ለዚህ የታጨው?
አንዱ SAT የሚባል ፈተና ነው። ይሄም የእንግሊዘኛና የ maths እውቀታችን የሚለካ ሲሆን ከ aptitude ጋር 12ኛ ክፍል ከምንፈተነው aptitude ጋር የተወሰነ ይመሳሰላል። ሁለተኛው ደግሞ TOEFL ሲሆን Test of English as Foreign Language የሚባል ሲሆን ይሄኛው ደግሞ ሙሉ በሙሉ የእንግሊዘኛ proficiency ወይም እንግሊዘኛ በትምህርት አካባቢ ውስጥ እንዴት ተቀብለን መመለስ እንችላለን የሚለውን የሚለካውና መጀመሪያ ለሁለቱ ለመመዝገብ ቋሚ የሆነ የኢንተርኔት access ያስፈልጋል በአካባቢያችን፣ እና የኢንተርኔት access ከሌለ እነዚህን ፈተናዎች ለመፈተን ለመመዝገብ ራሱ በጣም አስቸጋሪ ነው በመጀመሪያ። በሁለተኛ ስለ እኔ ውጤት ስናነሳ SAT ከ1600 ነው evaluate የሚደረገው፣ ማለትም maths part ኡ 800 ይዛል፣ የእንግሊዝኛው ደግሞ ሌላ 800 ይዛል እና የኔ ውጤት 1340 ነው ያመጣሁት ከ1600። TOEFL ን ደግሞ ስናነሳ ከ120 ነው፣ ያም ደግሞ 103 ነው ያመጣሁት። ስለዚህ እነዚህን ውጤቶች አለኝ ብዬ ለነዛ apply ላረኩት ዩኒቨርሲቲዎች እልካለሁ ማለት ነው። ከዛ በኋላ እነሱ ያን ውጤት ያዩና ያንን እንደ አንድ ግብአት ሆኖ ከ9 እስከ 12 ያለን የትምህርት ቤት ውጤት ትራንስክሪፕት አለ። እነሱ የሚጠይቁን essay አለ፣ ማለትም በ creative writing የሆነ ጥያቄ ተጠይቆ እኛ በዛ በእንግሊዝኛ ብዙ paragraph ኦችን የሚያጽፉ part አለ። ያን እንልካለን። ከመምህሮቻችን ደግሞ የ recommendation letter ወይም የድጋፍ ደብዳቤ አያይዞ በመላክ ያን ሁሉ ነገሮች consider በማድረግ እነሱ ምላሻቸውን ያሳውቁናል ማለት ነው። ስለዚህ እንዳልኩት ከነዛ 10 በላይ ዩኒቨርሲቲዎች apply ካረኳቸው ሶስቱ half scholarship ሰጥተው የነበረ፣ ከዛ በኋላ ይሄኛው University of Rochester የሚባለው ሙሉ ወጪ የሚሸፍን scholarship ስለሰጠኝ ያንን ተቀብያለሁ ማለት ነው። ስለዚህ ተማሪዎች እንደሚያመጡት ውጤት የተለያዩ ዩኒቨርሲቲዎች በአሜሪካም ሆነ አውሮፓ ስላሉ ለነዛ apply በማድረግ የሚሆናቸውን ዩኒቨርሲቲ መርጠው join ያደርጋሉ ብዬ ተስፋ አደርጋለሁ።
አሁን የሄደበት ዩኒቨርሲቲ ውስጥ class የሚጀምረው August 19 ወይም በእኛ ነሐሴ 13 ነው። እሱ የሄደው ከ2 ሳምንት በፊት ነው የሄደው። ከ2 ሳምንት በፊት የሄደበት ዋና ምክንያት እነዚህ እዚህ የነበሩት Miss ፔጊ እና ፕሮፌሰር ቲም invite አድርገውት ነው የአሜሪካንን culture እንዲያውቅ እና እንዲዝናና በግላቸው invite አድርገው ነው የወሰዱት። ያም ከሄደ በኋላ እዚያ መጎብኘት የሚገባውን፣ ማወቅ የሚገባውን፣ ትምህርት ቤት በሚሄድበት ሰዓት ደግሞ እንዲሟላለት የሚፈለገውን ነገር በማሟላት በኩል ለማሟላት ፍላጎት ስለነበራቸውና እዚያ መታየት የሚገባቸውን ነገሮች culture ኡን፣ ባህሉን፣ ወጉን፣ በተለይ ደግሞ ይሄ ኩሽና ላይ ያለውን ነገሮችን training ለመስጠት፣ የ laundry አጠቃቀም፣ እነዚህ ነገሮችን ስልጠና ሰጥተው በብቃት ወደ ዩኒቨርሲቲው ለመሸኘት ቀደም ብሎ ከ2 ሳምንት በፊት ነው የሄደው። እና አሁን በአሁኑ ሰዓት already ፕሮፌሰር ቲም በራሱ መኪና የ6 ሰዓት እሱ ያለው ፕሮፌሰር ቲም ያለው ኦሃዮ ስቴት ዩኒቨርሲቲ ውስጥ ነው። ናቲ የሚማረው ኒውዮርክ ውስጥ University of Rochester የሚባል ዩኒቨርሲቲ ነው። የ6 ሰዓት መንገድ ነው ያለው። ይህን የ6 ሰዓት መንገድ በራሱ መኪና እቃውን ጭኖ ልጁን ወስዶ dormitory ውስጥ አስገብቶ አረጋግቶ ነው ተመልሶ የመጣውና በዚህ ምክንያት ነው አሁን ያለበት ሁኔታ already ትምህርቱን ጀምሯል። Orientation ወስደዋል።
ሁላችን በልጅነታችን ምንድነው የምንሆነው ሲባል ዶክተር፣ ኢንጂነር፣ ፓይለት እያልን በትክክል የራሳችን ፍላጎት ሳናቅ የምንጠራቸው አንዳንድ profession ኦች አሉ። እኔም እንደዛ ስል ነበርና ከዛ በኋላ ግን ሰባተኛ ክፍል ስምንተኛ ክፍል ከሆንኩ በኋላ አጠቃላይ የሳይንስ ትምህርቶችን ስወድ ስለነበረ እስከ ቅርብ ጊዜ መለየት አልቻልኩም ነበር። ማለት በ health science ነው ወይስ engineering ቴክኖሎጂ ላይ ነው ፍላጎት ያለ ብዬ ይሄን ያህል የወሰንኩት አቋም አልነበረም እና አሁን ግን ከቅርብ ጊዜ በኋላ ቴክኖሎጂ ላይ ብዙም ፍላጎት እንደሌለኝ ነው ያየሁትና ከዛ ይልቅ አሁን እዛ በሚኖረኝ እድል የ health ጋር የተያያዙ ነገሮችን፣ medicine ጋር የተያያዙ ነገሮችን ለማጥናት አስባለሁ። የመምህራን እገዛ በጣም በከፍተኛ ሁኔታ የሚገለጽ ነው። እንዳልኩት በእረፍትና በምሳ ሰዓታችን ብዙ ጊዜ ከቢሮአቸው በመገኘት ያልገባንን ስንጠይቅ እነሱም በበቂ በሆነ ማብራሪያ እኛን ለማገዝ ይሞክራሉ። ከዛ በተጨማሪ ክፍል ውስጥ በማንኛውም ሰዓት ከኛ ጥያቄ ይቀበላሉ። መጽሐፉ ላይ ካለው ተጨማሪ እኛንም ለማገዝና እነሱ ብሔራዊ ፈተና የተሻለ ውጤት እንድናመጣ በማሰብ ያላቸውን አቅም በሙሉ ለእኛ ለመስጠት ዝግጁ የነበሩ መምህራን ነው እስካሁን ድረስ ያጋጠሙንና በዚህ ትምህርት ቤት በቃ የመምህር ጉዳይ ሲነሳ በጣም በጥሩ መንገድ ነው ማንሳት የምንችለው የእነሱን።
እዚህ ትምህርት ቤት መስራት እድለኛነት ነው። አንደኛ የተማሪ ወላጅ ነው ያለው፣ የወላጆች ውጤት ነው። በቃ ነው የተማሪ ውጤት ማለት የወላጅ ውጤት ነው፣ ከመምህሩ ባሻገር ማለት ነው። ጥሩ አመራር አለን፣ ጥሩ መምህራን አሉ፣ ጥሩ ወላጆች አሉ። እንግዲህ ይህ የናቲ ውጤት ሌሎችን ያነሳሳል። ሌሎችን ሲያነሳሳ ምንድን ነው የሆነ አሁን ይሄ በጣም record ነው በሀገር አቀፍም በክልላችንም በትምህርት ቤታችንም በጎንደርም የመጀመሪያ ስለሆነ ይህንን ተከትሎ እርግጠኛ ነኝ አንዳንድ ተማሪዎች በውስጣቸው በመነሳሳት ይህን ውጤት ይደግማሉ ብለን እናስባለን። ይህን ደግሞ ለመድገም አሁንም እኛ ደግሞ ጠንክረን እንደምንሰራ የሆነ ፍንጭ ስላገኘን መምህራን ጠንክረን እንደምንሰራ በእርግጠኝነት አሁን ትምህርት ሳንጀምር እንነጋገራለን ብዬ እገምታለሁ።
ዩኒቨርሲቲው ትምህርት ቤቱ ከተቋቋመ ጊዜ ጀምሮ የትምህርት ቤታችን አጋር በመሆን በተለያዩ የትምህርት ዘርፎች የተሻለ ትምህርት እንድናገኝ እገዛ አድርጎልናል። እንዳልኩት በላቦራቶሪና በ library ማለት ነው። ከዛ በተጨማሪ ከኔ ጋር ሳያይዞ ደግሞ እንዳልኩ አባቴ መምህር ስለሆነ እዛው በዩኒቨርሲቲው እኛ የምንኖረው እዛው በመምህራን መኖሪያ አካባቢ ነውና እዛ ያሉት access ኦች በተለይ የኢንተርኔት access ከቤታችን አለና ይሄ አሁን ላልኩት የ scholarship እድል ያን የኢንተርኔት access በጣም ወሳኝነት አለው። ወይም በቃ ምን ማለት ይቻላል ያለዛ ኢንተርኔት access day to day ባይኖር ኖሮ ይሄ እድል አይታሰብም ነበርና ዩኒቨርሲቲው እንደዚህ ተዘዋዋሪ የሚመስሉ ነገሮች ግን በጣም አስፈላጊ የሆኑ ለዚህ እድል መሳካት ተጽዕኖ የነበራቸው ነገሮችን አሟልቷል ብዬ አስባለሁ እና በእነዚህና ሌሎች የተለያዩ ጉዳዮች በጣም
ልናሻሽላቸው የሚገቡ ስራዎች አሉ። እንዲሁም ደግሞ አጎልብተናቸው አጠናክረናቸው ልንቀጥላቸው የሚገቡ የድጋፍ ስልቶች አሉ እና በእርግጥ ናትናኤል ብቻ አይደለም፣ እዚህ ትምህርት ቤት ሌሎች ተማሪዎችም አሉ የተሻለ አቅም እንደዚሁ ያላቸው። እነዚህን ኮትኩቶና ደግፎ ለእንደዚህ አይነት ውጤት ለማብቃት እንደ ትምህርት ቤት የጀመርናቸው ስራዎች አሉ፣ ስንሰጣቸው የቆየናቸው ነገሮች አሉ። እነዛ ማስቀጠል ነው። ከዛ ባሻገር ደግሞ አዳዲስ አሰራሮችን በመንደፍ ተማሪዎችን በመደገፍና አቅማቸውን ሊያጎለብቱ የሚችሉበትን ዘዴዎችን አጠናክሮ በመቀጠል የትምህርት ቤቱን ውጤታማነት እንግዲህ ለማስቀጠል አቅደናል። ትምህርት ቤታችን በዚህ ብቻ ማለት ነው። ባለፉት ዓመታት ሪከርዶቻችን የተሻለ ውጤት እያስመዘገብን ነው። ዘንድሮ ያው ጣራው ስላስመዘገብን ነው። በ cumulative እንትን result ደረጃ ጥሩ ውጤት እያስመዘገብን እና ይሄንን ማስቀጠል ነው የኛ ዓላማ።
እንደሚታወቀው ሁሉ ሰው በረጅም ጊዜ እቅዱ ለሀገሩ የማገልገል ሀሳብ አሉ። የኔም እንደዛው ወደፊት ለዚች ሀገር ለሚኖራት እድገት እና አጠቃላይ መሻሻል የራሴን አስተዋጽኦ ማበርከት እፈልጋለሁ። ያንም ምንድነው በሚኖረኝ ሙያና የጥናት ዘርፍ ለራሴ አስፈላጊው ደረጃ ላይ ከደረስኩ በኋላ ወደዚህ በመመለስ በምችለው አቅም በእውቀት ሊሆን ይችላል፣ በገንዘብ ወይም በሌሎች አማራጮች ሀገሪቱን በሰፊ ሁኔታ ለማገልገል እና የራሴን አሻራ ለማኖር አቅዳለሁ።